በአንዳንድ ምርቶች ላይ የዋጋ ተመን ይፋ ከተደረገባቸው ከተሞች አንዷ ወሊሶ ናት። በደቡብ ምዕራብ ሸዋ ዞን የምትገኘው በዚች ከተማ 1 ኪሎ ግራም ቀይ ሽንኩርት ከ35 እስከ 40 ብር እንዲሸጥ ተመን እንደወጣለት የጠቀሱት የከተማዋ ንግድ ጽሕፈት ቤት ኃላፊ አቶ አስፋ ኦሉማ የስጋ ዋጋ ተመንን በተመለከተም ተከታዩም ብለዋል።
የአካባቢዎችን ተጨባጭ ሁኔታ የእርድ ከብት የሚቀርቡ ከብቶች ምን ያህል ናቸው፣ እንደገና አቅርቦትስ ምን ይመስላል፣ የገበያ ሁኔታ ጥናትም እንዴት ነው የሚል ጥናት አደረግን። ከዛ በኋላ እንደ ማንኛውም አካባቢ እንግዲህ የኛ አካባቢ ከብት በብዛት የሚገባው ኖኖ፣ ስልካምፓ፣ አመያና ከጉደር ነው። ከዚህ አንጻር እንግዲህ ውሳኔ መወሰን አለብን ብለን የ1 ኪሎ ስጋ ወደ 340 ለቤት ይዞ ለሚገባ እዛው መጠቀም ለሚገባቸው ሰዎች ደግሞ የተለያየ ወጪዎች ያሉ ሆቴል ውስጥ ስለሆነ በ400 ህብረተሰቡ እንዲጠቀም ማስታወቂያ እያንዳንዱ ሆቴልና ሉካንዳ ቤቶች ለጠፍን። ከዛ ህብረተሰቡ እንዲያውቅና በዚህ ጉዳይ ጥንቃቄ እንዲያደርግና ድጋፍ እንዲያደርግልን ከተማ ውስጥ ደግሞ በሞንታርቦ ቅስቀሳ አደረግን፣ ዓርብ ዕለት ማለት ነው።
አቶ አስፋው የዋጋ ተመን የወጣበትን ምክንያት አብራርተዋል።
እኛ ባጠናነው እንግዲህ መለስተኛ ወይፈን የሚባል ከ30,000 በላይና እስከ በሬው ደግሞ ትልቅ በሬው ደግሞ 52,000 አካባቢ የሚሸጡ በሬዎች አጋጥሞ ነበር እና ያው ሬንጁ በዚህ መሀል ነው ያለው። በግና ፍየልም ደግሞ ከ3,000 ጥሩ ሙኩት እስከ 7,000፣ 8,000፣ 9,000 አለ።
አቶ አለማየሁ ገብረ ማርያም የወሊሶ ከተማ ነዋሪ መሆናቸውን ገልጸው በምርቶቹ ላይ የተደረገውን የዋጋ ተመን በተመለከተ ትዝብታቸውን ነግረውናል።
ቁጥጥር እያደረጉ ያለው ማዘጋጃ ቤት ወይም የንግድ ቢሮ ሽንኩርት ላይ ጥሩ ነገር አድርጓል። ከ35 ብር ጀምሮ እንዲሸጥ ነው። ዘይት በተመለከተ ከከተማ ቁጥጥርም ቢደረግ ምንም ማዳን አልቻሉም። ነገር ግን ከመንግስት በኩል የሚቀርበው በዚህ ወር ግማሽ ላይ በየቀበሌ ከመንግስት ታድሏል። እንደገና አሁንም ከሳምንት በፊት 2 ሊትር ተኩል ታድሏል። በዚህ ህብረተሰቡ ትንሽ እንዲረጋጋ ተደርጓል።
በበዓል ሰሞን የሚከሰተውን አላስፈላጊ የዋጋ ጭማሪን ለመከላከል በሚል መንግስት በፍጆታ ምርቶች ላይ ባወጣው የዋጋ ተመን መሰረት በሌላው ከተማ አምቦ 1 ኪሎ ግራም የበሬ ስጋ ከ500 እስከ 650 እንዲሸጥ ተደርጓል። አቶ ጫላ ቶለሳ በአምቦ ከተማ ውስጥ በንግድ ስራ ይተዳደራሉ። ሰሞኑን በወጣው የዋጋ ተመን ላይ ተከታዩን አስተያየት ሰጥተዋል።
በእርግጥ ተመን መውጣቱ ለጊዜው ጥሩ ይመስላል። ዋናው ችግር ደግሞ ከአከፋፋይ እና ከአስመጪ ወይም ከፋብሪካ የሚሰጠው የምርት እንትን ነው የሚወስነው። የዋጋ ተመን ሲወጣ የትራንስፖርት cost ትርፍን ታሳቢ ያደረገ አይደለም። ስለዚህ ጥሩ ነው ለማለትም በነጻ ገበያ መርህ ውስጥ እንደዚህ ነገር ብዙም አይደገፍም። ግን ደግሞ አንገብጋቢ የሆኑ አሁን የገበያ ዋጋ መናርን ለተወሰነ ጊዜ ቢሆን ይቆጣጠራል።
በሰሞኑ የበዓል ወቅት በተለይ በበሬ፣ በፍየልና በበግ ዋጋ ላይ ጭማሪ እንዲታይ ያደረገው ዘንድሮ በአርብቶ አደር አካባቢዎች የተከሰተው ድርቅና የመኖ ዋጋ መናር እንደሆነ ተዘዋውረን ያነጋገርናቸው ነጋዴዎች ገልጸው ነበር። የኦሮሚያ ንግድ ቢሮ ኃላፊ ወይዘሮ ሀዋ አህመድ ድርቅ ብቸኛው የዋጋ ንረት መንስኤ አይደለም በማለት ሌሎችንም መንስኤዎች አብራርተዋል።
ድርቁ እንደ አንድ ምክንያት ሊወሰድ ይችላል እንጂ በአብዛኛው በድርቁ የተጎዱ አካባቢዎች ላይ የሚረቡ የቀንድ ከብቶችም ሆኑ ፍየልና በጎች ለውጭ ገበያ የሚቀርቡ ናቸው። ብዙም ለሀገር ውስጥ ፍጆታ አናውላቸውም። ነገር ግን ዘንድሮ ለከብቶች መኖ ዋጋ መናር አንዱ መንስኤ ከውጭ የሚገቡ የመኖ አይነቶች ስላሉ ነው እና እነዚህ ተደማምረው የከብቶች ዋጋ ንሯል።
ኃላፊዋ አክለውም ህብረተሰቡ በበዓል ሰሞን ላላስፈላጊ የዋጋ ንረት እንዳይጋለጥ እንደ ክልል አቅርቦትና ዋጋ መቆጣጠር ላይ ትኩረት ተደርጓል ሲሉ ገልጸዋል።
ከኢንዱስትሪ ምርቶች ጋር ተያይዘው ያሉ እንደ ዱቄት፣ ስኳር፣ ዘይትና የመሳሰሉ ህዝቡ በዚህ በዓል ለዋጋ ንረት መጋለጥ የለበትም በማለት ከመደበኛው ስርጭት ውጭ ምርቱን በበቂ ሁኔታ እንዲያገኙ ተደርጓል። ለምሳሌ በክልሉ የስንዴ ዱቄት፣ ስኳር እንዲሁም ዘይት ለህብረተሰቡ እንዲደርስ ተደርጓል። አትክልትና ፍራፍሬም በብዛት ቀርቧል። ለበዓሉ ግብአት የሚሆኑ የቁም ከብቶችንም እንዲሁ በብዛት እንዲቀርብ ተደርጓል።
በዋጋ ጭማሪው እንዲሁም መንግስት አላስፈላጊ የዋጋ ጭማሪን ለመከላከል በሚል በሚወስዳቸው እርምጃዎች ላይ የምጣኔ ሀብት ባለሙያና የፌዴራል መንግስት ኃላፊዎች ምላሽ የተካተቱበት ዘገባ ይዘን ለመመለስ እንሞክራለን። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።